ስለምን እንደምታወራ እኔ ምንም አልገባኝም።
የምር ምንም ነገር አልገባሽ?
አንተ ምንድን ነው የምታደርገው? ጭራሽ በገዛ ቤቴ ውስጥ እንደዚህ አይነት ነውር ትሰራለህ?
በተሳሳተ መንገድ ተረድተው እንዳይሆን።
ኧረ በአይኔ በብረቱ ያየሁትን ነገር በተሳሳተ ነገር እንደተረጎምኩት አድርገህ ትነግረኛለህ? ቆይ ዝም ብለህ ስታይኝ የራሱን የሳተ ሰካራም መስላለሁ እንዴ?
ኧረ ግሩሜ እንዴ!
ልረጋጋ። ቆይ ቁጭ ብዬ ምን እስከሚሆን ድረስ ነው የምጠብቀው? ለእኔና ለልጄ ጊዜ የለም የምትይኝ ቆይ ምንድን ነበረ ትርጉሙ? እሺ ከዚህ በላይ ምንም ነገር ማውራት አልፈልግም። ይኸውልሽ ለአሁኑ የምታደርጊውን ነገር አድርጊና ነይ። ነገውኑ ይሄን ልጅ ከቤቴ እንድታስወጭልኝ እፈልጋለሁ።
አረ ተረጋጋ። ምን ተፈጥሮ ነው እናንተ? ባለቤቴን ጠንቅቄ አውቀዋለሁ። ያለምንም ምክንያት እንዲሁ ተነስቶ ቱግ አይልም። ሳሚ፣ ምን እንደተፈጠረ አሁኑኑ በግልጽ ንገረኝ። መቼስ ከዚች ስስት ጋር አብረህ ተጋድመህ አይደለም አይደል?
እንደዛ ሊሆን እንደማይችል አንቺን መገመት አያቅትሽም። በቃ ግሩም ሲደርስ የማይሆን ነገር መስሎ ስለታየው ብቻ ነው።
እኮ ንገረኛ። በዚህ ልክ ያስቆጣው ምን አይቶባት ነው? ምን አባሽ ለጉምሻል? የምጠይቀው እኮ አንቺን ነው። ወይስ አሁንም በቤቴ ምናምን ልትይ ነው? ስሚ፣ ምንም ውስጥ ለውስጥ የምትሽለኮለኪ ሸለምጥማጥ ብትሆኝም ለግሩሜ ግን ልክ እንደ ሊዲያ እንደ ልጁ ማለት ነሽ። እሱ የሚያደርገው ነገር ሁሉ ለአንቺ ምንም ነው አይደል? አረመኔ።
ዛሬ በጠዋቱ እኔ እንደ ልብሽ ለመናገር ቀናሽ አይደለ? አትቸገሩ። አንቺና ሳሚ የጠነሳችሁ ሴራ እንደሆነ ገብቶኛል። አጎቴ የሚነሳበትን ሰዓት ጠብቃችሁ መረባችሁን ጣላችሁ። እኔን እንኳን ማጥመድ ቢከብዳችሁም አጎቴን ግን በትክክል መረባችሁ ውስጥ አስገብታችሁታል። እንደ ሁል ጊዜ የተሳካ ጥንሰሳ ነበር። እኔ ግን እቺን ታህልም አይጠንቀኝም። እሺ።
ራስሽን ግን ወዴት፣ እንዴት፣ ምን አድርገሽ ነው የምትስይው? እባክሽ ስለ አንቺ ቁጭ ብሎ ነገር የሚቋጥር የሚፈታ ሰው ያለ ነው እንደሚመስልሽ? እንከፍ።
አይ እንግዲህ ከዚህ በላይ እንድትጮይብኝም ሆነ እንድትናገርኝ አልፈልግም። እሺ።
ምንም ታላቅሽን ማክበር የሚባል ነገር አልፈጠረብሽም እንዴ? ቅድምም ግሩም በማይሆን መንገድ አየው እንጂ በጥፊ ልልሽ ነበር።
አቤት ወንድነት! እስኪ ምን አድርጌ ነበር ልትመታኝ የነበረው?
ስጠራሽ እንዳልሰማ ስላለፍሽ ልበልሽ?
አአ ሳሚ፣ የማይሆነውን ብቸኝነት እንደ መጋኛ የመታውን ሰው መማታት ሰበቡ ብዙ ነው። ሳሚ በልተዋትና ሂድ። እኔ ግሩሜ እንዴት አድርጌ ማሳመን እንዳለብኝ አውቃለሁ። አታስብ።
ክብርሽን ጠብቂ እሺ።
ባለፈው እንደነገርኩሽ አንቺ ነገር በቅርቡ ያበቃለታል። እድለ ቢስነትሽ ደግሞ ዙሩ እንዳፈጥነው እያገዘኝ ነው። መልካም የማለቃቀስ ጊዜ ይሁንልሽ።
ይኸውልሽ ምንም የምታስረጅኝም የምትነግሪኝም ነገር አይኖርም። ነገውኑ ይሄን ልጅ ከቤት እንድታስወጪልኝ እፈልጋለሁ።
ይኸውልህ ግሩሜ፣ መጀመሪያ አንተ ተረጋጋ። እስኪ ቆይ መጀመሪያ እንደ ቤተሰብ ቁጭ ብለን እናውራ። ከዛ መወሰንም ካለብን አንድ ላይ ሆነን ውሳኔ እንወስናለን። ግሩሜ እስኪ ተረጋጋ።
ነገርኩሽ እኮ ማውራት ካለብንም ማታ ቁጭ ብለን እናወራለን። አሁን ግን መሄድ ይኖርብኛል።
ቅዱስ የኔ ልጅ እዚህ ቁጭ ብለህ ምንም አሰራም። ይልቁኑ ዞር ዞር ብለና ልጄን ፈልግልኝ።
አረ ችግር የለውም ማዘር። አቤልን ለመፈለግ ቅድስት ወጥታለች እኮ። እኔ እዚህ ከአንቺ ጋር መሆንን እመርጣለሁ። ደግሞ አታስቢ፣ ምንም አይሆንም። የሆነ ጉዳይ ገጥሞት ነው የሚሆነው።
አይ የኔ ልጅ እንደ የሆነ ነገር ባይገጥመውማ እንዲህ በእኔ ጨክኖ መች ይቀራል ብለህ ነው። ይኸውልህ ቅዱስ፣ ቅድስቴን ብትሆን የእናንተ መዋያ መግቢያ መውጫ መቼም አታውቅም። የእህትነት አንጀት ይዟት ነው እንጂ ፍለጋ የወጣችው የት ትደርሳለች ብለህ ነው። ግድ የለም ሂድና አብረህ አፋልጋት።
አረ ማዘር፣ እኔ ትንሽ ብቆይ ደስ ይለኛል። ወደ በኋላ ደግሞ ቅድስቷ ስትመጣ እኔ ወጥቼ እፈልገዋለሁ።
ካልክ እሺ ምን አደርጋለሁ። አንተም እኮ ለእኔ አስበህ ነው ይገባኛል። እኔ ደግሞ የእናትነቴን ነው የማስቸግር።
አውቃለሁ ማዘሯ፣ አንቺ ምንም አትጨነቂ። አቤል አሁን በቅርቡ ይመለሳል። ይልቅ አሁን አንቺ ተነሽና መድኃኒቱን ዋጪ።
እሺ ቅዱሴ፣ መድኃኒት መዋጥ አለብሽ ካልክ መድኃኒቱን ዝም ብለህ ስጠኝ። ምግብ የሚባል ዛሬ አላሰኘኝም።
እንዴ ማዘር፣ እንደዛም አይሆንም። ምግብ ሳትወስጂ መድኃኒት ከወሰድሽማ የባሰ መታመም እኮ ነው የሚሆንብሽ። ባይሆን ትንሽ ቅመሽና መድኃኒቱን ትወስጃለሽ።
እማዬ በአንድ ትዕዛዝ ዝቅ አድርገሽ ገመትሽኝ አይደል? የእውነት እኔ ልጅሽ ምን ያህል ባንቺ እንደወጣ አታውቂም። ዮአዳንን ለማጥመድ አንድ እርምጃ ተራምጃለሁ። ከዚህ በኋላ ጨዋታውን እንዴት ባልጠበቅሽው መንገድ እንደማሳምረው አሳይሻለሁ። እማዬ እንግዲህ በእኔ ለመደነቅ ተዘጋጂ ብቻ።
ምንድን ነው ሊዱ፣ እንደ ደራሲ ማሰብ አበዛሽ። ምንድን ነው በዚህ እድሜ እንደዚህ መተከስ?
ምን ላድርግ ብለሽ ነው ማህዬ? እህቴ እንዴት አድርጌ ማስደሰት እንዳለብኝ እያሰብኩ እኮ ነው።
የእውነት ሊዱዬ፣ በዚህ ልክ መለወጥሽ በጣም ደስ የሚል ነገር ነው። ይሄ ደግሞ እኛን ሳይሆን አንቺን ነው የሚጠቅምሽ። ይኸውልሽ ክፋት፣ ምቀኝነት፣ መተተኝነት ለማንም አይጠቅምም።
መተት ምንድን ነው መተት?
ወይ ይኸውልሽማ መተት ማለት ዮአዳን ወጥተሽ ነበር እንዴ?
አንቺ እኮ ዛሬ ብዙ ነገር አላየሽም። ሊዱዬ እንዴት አደርሽ?
ደህና ነኝ እህቴ። አንቺ ግን ደህና ነሽ አይደል? ፊትሽ ልክ አይደለም። የሆነ የደበረሽ ነገር ትመስያለሽ።
አረ እንደውም ደህና ነኝ። ውጭ ወጥቻ ነበር፣ ትንሽ ብርዱ ምናምን ምቾት አልሰጠኝም። ለዛ ነው ደግሞ ማይ ብታይ ሆዴ ሙርሙር አድርጎኛል።
ሞረሞረኝ ደግሞ ይሄ ምን የሚሉት ቃል ነው?
የምር አባባሌን ያሳቀሽ ወይስ ደግሞ ሌላ ነገር አለ? ካለም ይነገረን አይደል ሊዱ?
ኧረ ይሄ ፈገግታማ የሆነ ነገር አለው። ይህ ነገረን
ምን እንደዚህ ደስታ በደስታ እንዳደረገኝ ልንገራችሁ።
እሺ።
ይኸውላችሁ ትላንትና ሂሩት ሱቅ ላከችኝ። ከዛ ጎርደድ ጎርደድ እያልኩ ስሄድላችሁ ከፊቴ የሆነ ሸበላ ግጥም አይልም።
ይሄማ ነገር አለው።
ኧረ አታቋርጫት። እሺ ከዛስ?
ጎበዝ ሊዱ፣ ይቺን ወሬ ታቆረፍዳለች። ይኸውልሽ ሂሩት ሱቅ ትለከኛለች። ከዛላችሁ ያ ሸበላ ልቤን ጥልፍ አድርጎት እትዬ ላከችኝን እቃ ረስቼ ሌላ እቃ ገዝቼላችሁ ምልስ። ለካ ጎምላልኝም ልቡ ተሰርቆ ኖሯል። እኔ እስክመለስ ቆሞ መጠበቅ። ድምፁ እንዴት ደስ እንደሚል!
ምንድነው ሰውን suspense አድርጎ ዝም ማለት?
ቆይ እሺ ከዛስ ምን አለሽ?
እናንተ ደግሞ ሁሉም ነገር ይነገራል እንዴ? ይኸውላችሁ እንግዲህ ከዚህ በኋላ የሚሆነውን ነገር እንደ ጸባያችሁ እየታየ ቀስ በቀስ ይነገራችኋል።
ኧረ ይሄማ ደስ አይልም እንዴ!
ሊዱዬ በቃ እኮ ነገረችን። የሆነውን ሳይሆን የሚሆነውን ነገር እነግራችኋለሁ ካለች አንድ step ከፍ ብሏል ማለት ነው። በቃ እኮ خلاص።
ሂጂ አንቺ፣ እኔ እንደሱ አላልኩም።
ኧረ ሽምጠጣ፣ እኔ እኮ እዚህ ነበርኩ ሰምቼሻለሁ።
መቼስ ይሄ ቀልድ ሊሆን አይችልም። እንዴት ነው ጨረታው ከእጅ ሊወጣ የቻለው? ትናንት ከሆነ ድርጅቱ ያሳወቀው። ቆይ ግሩሜ እንዴት አልነገረኝም? ወይ ሂሩት፣ ይህን ድርጅት በእጄ ለማስገባት እኮ ብዙ ወጪ ነው ያወጣሁት። እንዴት ሊሆን ይችላል?
Hello።
አንቺ እንዴት ተመችቶሻል? እባክሽ ቆይ በዚህ ሰዓት ምን የሚያስደስት ነገር ኖሮ ነው እንደዚህ የምትስቂው?
Hello፣ ይቅርታ፣ እንደውም አንቺ መሆንሽንም አላወቅኩም። ምን ነው ችግር አለ?
ችግር ብቻ ከባድ ችግር ነው የመጣብኝ። አንቺን ማመኔ ነው ይሄን ሁሉ ያደረሰብኝ።
ምንድን ነው እንደዚህ በማላውቀው ነገር የምትጨፈጭፊኝ? የተፈጠረ ነገር ካለ ንገሪኝና እናውራበት።
ወሬ ነው ያስጠላኝ። ወደዛ ስሚ፣ ጨረታው እንደተሸነፍን አውቀሻል ወይስ ልጅሽን እኔ ላይ ጥለሽ ሽር ብትን እያልሽ ነው?
ምን ጨረታውን ተሸንፈሻል? ግን እንዴት? ማለቴ እንደነበረኝ መረጃ ለድርጅቱ ከፍተኛ ወጪ ያወጣ ነው እኛ ነበርን።
እኔ እሱ አይደል የገረመኝ። ጭራሽ እኛ ከወጣንላቸው ገንዘብ ግማሹን አውርደው እኮ ነው ለጨረታ የሰጧቸው።
እንዴት እንዴት?
ድርጅቱን መግዛት ሳይሆን የሚያስቀጥል ገዢ ነበር የፈለጉት። እንግዲህ የሆነ ሰው ድርጅቱን የሚያስቀጥል proposal አቅርቦላቸው ነው የሚሆነው።
አጃኢብ ነው። እንዴት ግን አንድ ድርጅት ከቀረበለት ከፍተኛ ክፍያ በግማሽ ወርዶ ለአንድ ሰነድ ወረቀት?
የእኔ ባለቤት ነዋ የዚህ ውሳኔ ባለቤት። እኔ ኃላፊነቴን መወጣት ቢያቅተኝ ድርጅቱን የሚገዛው ሰው የድርጅቱን ዓላማ ሊወጣ የሚችል መሆን አለበት ተብሎ የተወሰነው።
እና እሺ ቆይ አሁን ምን ማድረግ እንችላለን?
አሁንም እኛው ላይ ነሽ አንቺ?
ተኝተሻል አያት? ለነገሩ የልጅሽን ከርስ የምሞላልሽ እኔ ምን አስጨንቆሽ ነቃት ያለሽ?
ሽንፈትሽ እንዳሳመመሽ ይገባኛል። ከዚህ በኋላ ግን ስለ ልጄ ክፉ ነገር ባትናገሪ ጥሩ ነው።
እድሜ ልክሽን በምታውቂው ትንንሽ ነገሮች እያስፈራራሽኝ መቀጠል አስበሽ ከሆነ ማን እንደሆንኩ ማስታወስ ይኖርብሻል። ለማንኛውም አጉል በስሜት መተካተኩ ለጊዜው እንተውና ተገናኝተን ምን ማድረግ እንዳለብን ብንመካከር ይሻልሻል። ሽንፈትሽን ላልሽው ደግሞ ሽንፈት ተፈጥሮ እንዳልሆነ በቅርቡ የምታየው ይሆናል። ለማንኛውም ቶሎ እንድንገናኝ እፈልጋለሁ። እሺ?
አይዋ በቃ ግን እንዴት ነው ይሄን ድርጅት ደግመን በእጃችን ማስገባት የምንችለው?
አላውቅልሽም። መምጣት ስትችይ አሳውቂኝ።
እኔ የምልሽ ግን ማሂ፣ ምንድነው እንደዚህ ደስተኛ ያደረገሽ ነገር? ያ ቅድም ያልሽው ሸበላው ልጅ ነው እንዴ ነው ወይስ ሌላ ነገር አለ? ካለ ንገሪንና እኔም አብሬሽ ብደሰት ደስ ይለኛል።
ምንም አዲስ ነገር የለም ሊዱዬ። ግን እውነቱን ንገሪኝ ካልሽኝ አንቺና የዋዳን ፍቅር ስለሆናችሁ በጣም ነው ደስ ያለኝ። ግን ይኸውልሽ ሊዱ፣ ከዚህ በኋላ የዋዳን ማስቀየም ብሎ ነገር የለም። እናትና እህትሽ እንኳን ቢጣሉ ከቻልሽ ማስታረቅ፣ ካልቻልሽ ደግሞ ለማንም አለመወገን። እሺ የኔ ቆንጆ።
እሺ ማሂዬ፣ አንቺም ለሁለታችንም እኩል ስለምታስቢ በጣም ነው የማመሰግነው። ደግሞ በጣም ነው የማከብርሽ። እሺ
በሉ በቃ ሰዎች፣ እኔ ልወጣ ነው። እሺ ቻው።
እንዴ ምን ነው ያዳኔ፣ ፊትሽ ልክ አይደለም። ደግሞ ለሶስት አንድ ላይ ፊልም እናያለን ተባብለን አልነበር እንዴ? ወዴት ነው የምትሄጂው?
እሱማ አዎ፣ ግን የግድ ደግሞ መሄድ ያለብኝ ቦታ አለ። ይቅር በሉኝ። ባይሆን ጥሩ ነገር ተመኝታችሁ ሸኙኝ።
ውይ ነይ ነይ ልቀፍሽ። መልካም ወግ ድረስ።
ቸር ወሬ ያሰማሽ። በቃ ሂጂ። ቻው።
በጣም ጥሩ። እንዲህ በቀላሉ ታምኑኛላችሁ ብዬ አላሰብኩም ነበር። ማስመሰል እንዲህ ቀላል መሆኑን ባውቅ ገና ድሮ እጫወትባችሁ አልነበር እንዴ? ለነገሩ ይሁን፣ አሁንም ቢሆን አልረፈደብኝም። ሁለታችሁንም እንደ አሻንጉሊት እንዴት እንደምጫወትባችሁና እናቴን እንዴት ደስተኛ እንደማደርጋት አውቃለሁ።
ምን ነው ሊዱ፣ በሀሳብ ሄድሽ እኮ።
አረ ምንም። ምን ሆና ነው እንደዚህ የተወዛገበችው ብዬ እኮ ነው።
አታስቢ፣ እሷ ምንም አትሆንም። ይልቅ ስራችንን ቶሎ ቶሎ ሰራ ሰራ አድርገን ፊልማችንን እንከልም።
እንከልመ ደግሞ ይህችን ቃል ከየት ነው ያመጣሻት እባክሽ?
ያ ልጅ ነው የሆነ ቦታ ከልሜሻለሁ አለኝ። እኔ ደግሞ ስድብ መስሎኝ መቆጣት። አረ ተረጋጊ፣ የሆነ ቦታ አይቼሻለሁ ነው ያልኩሽ፣ መከለም ማለት ማየት ነው አለኝ።
አረ ይሄ ልጅ ቀላል ሰው ይመስለኝ።
እና ጓደኛ እስካሁን ድረስ አልተገኘም? ማለቴ ምናልባት በእኛ ምክንያት shame ይዞት እንዳይሆን የጠፋው። ኡፍ፣ እንደዛ እንዳልል ደግሞ መቼም ህፃን ልጅ አይደለም።
እኔ እንጃ ቤዝዬ፣ እኔም መጀመሪያ እንደዛ መስሎኝ ነበር። ግን ነገሮችን ቁጭ ብዬ ሳስባቸው ከዚህ በፊት አቤልን የሆኑ ሰዎች እንደሚከታተሉት እሱም ያውቃል፣ እኔም አይቻለሁ። ነገር ግን እነዛ ሰዎች ማን እንደሆኑ ነው ማወቅ ያቃተኝ። ይህንን ጉዳይ ደግሞ ለፖሊስ እናመልክት ቢባል እህቱ ፈቃደኛ አይደለችም።
እንዴ ለምን? ቆይ የሄደበትን ታውቃለች? ሳይዘገይ ለፖሊስ ማመልከት አይሻልም?
አላቅም። እህቱ ከእኔም ሆነ ከአቤል የምትደብቀው ነገር ግልጽ ባይሆንልኝም ግን አቤልን ለመፈለግ እንደወጣች አለመመለሷ እኔንም ግራ እያጋባኝ ነው።
እንዴ እናቷ እንደታመመች እያወቀች ጭራሽ ሌላ ሀዘን።
እሱን እንኳን ለእናቷ ትደውላለች። ቢሆንም ግን እያደረገችው ያለችው ነገር ልክ አይደለም።
እሱስ ምን አይነት ነገር ውስጥ ቢገባ ነው እስከ ማፈን ድረስ አቅም ያላቸው ሰዎች ጋር የተጋፈጠው?
ይኸውልሽ ቤዛ፣ አውቃለሁ አቤል ብዙ ነገር ዋሽቶሻል። ምንም የነገረሽ እውነት የለም። ለምን እንደዛ እንዳደረገ ሌላ ጊዜ እነግርሻለሁ። ታሪኩ ረጅም ነው። ግን አቤላ በፍጹም እንደምታስቢው ውሸታምና ለሰው የማያስብ ሰው አይደለም። በህይወት አዙሪት የተጠለፈበት መጥፎ ምግባር ቢኖር እኔ ከማውቃቸው ሰዎች ሁሉ መልካምና ጥሩ ወዳጄ ነበር። እግዚአብሔር ብሎ ደህና ይሁንና እኔ እንደ አዲስ አስተዋውቃችኋለሁ።
አንተ መልካም ሰው ነው ካልከኝማ ከማመን ውጪ ምን አማራጭ አለኝ? ብቻ እንዳልከው ሰላም ይሁን።
አሁን እንዴት ኖት ማዘር? ቅድስቴ እንዳመሞት ነግራኝ ነበር።
ደህና ነኝ። አንቺስ? ደጁ ኮሽ ባለ ቁጥር እሱ እየመጣ እየመሰለኝ ይኸው መበርገግ ሆኗል ስራዬ። ብቻ ደህና ነኝ። አሁን እኔን የሚያስጨንቀኝ የእኔ መታመም ሳይሆን የልጄ ጭልጥ ብሎ መቅረት ነው። ብተኛም ቅዠቱን አልቻልኩትም። ይኸው ደጅ ደጁን ማየት ሆኗል ስራዬ።
አይዞት ማዘር፣ ምንም አይሆንም፣ ይመጣል። ይልቅ አሁን ማዘር ለምን ሐኪም ቤት አንሄድም?
አይ የኔ ልጅ ግድ የለም አትጨነቂ። ትንሽ ጉንፋን ቢጤ ይዞኝ ነው። ምንም አትስሪ፣ ተቀመጭ።
አረ ምንም ችግር የለውም ማዘር፣ እንሂድ።
አይ የኔ ልጅ፣ ኧረ ዝም ብለሽ ተቀመጪ።
እባኮት ማዘር፣ እኔን ደስ እንዲለኝ እንሂድ።
እሺ እንግዲህ እግዚአብሔር ይርዳሽ የኔ ልጅ። ሳይሽ አንቺ በጣም ጥሩ ልጅ ነሽ። ያሰብሽውን ሁሉ ፈጣሪ ይሙላልሽ። ይኸው መታመሜን ስትሰሚ እንደ ዘመድ ክንፍ ብለሽ መጣሽ። ጥሩነትሽ አይቅርብሽ፣ ፍላጎትሽ ሁሉ ይሙላ።
አረ እኔ እኮ ምንም አላደረግኩም ማዘር። የሚሉት ነገር ባይገባኝም ግን አሜን።
ጎሽ የኔ ልጅ አሚን ጥሩ ነው። አሚን ያላሉትን ወደ አሚን መልስልን ብለው አባቶች ሲመርቁ አልሰማሽም የኔ ልጅ?
Hello ቅዱሴ፣ አሁን እኮ ቤት ገብቻለሁ እና አቤል ጋ ነኝ። ማዘርዬ ምን ይዤ ልምጣ እያለ ነው።
ኧረ ምንም። እስኪ የልጄ ነገር እንዴት እንደሆነ ጠይቂልኝ።
ምንም አልፈልገውም ብለዋል። ሳልጠይቀው ስልኩ ተዘጋ ማዘር።
እሺ እንደው ላፌ ልጠይቅ ብዬ ነው።
ወይ በስመ አብ ወወልድ መንፈስ ቅዱስ። ምንድን ነው ሊዱ? ምንድን ነው እንደዚህ የሚበላሉት? በእናትሽ ዝጊልኝ። ካየንም አማርኛ ፊልም ክፈቺ።
ወይ ማሂ ተካብጂ በእናትሽ ፊልም እኮ ነው።
ምነው እኛ ፊልም አናውቅም እንዴ? እንደዚህ እየተበላሉ ይህንንም ላየሁት ንስሐ እገባለሁ።
ወይ ታዲያ አሁን አማርኛ ፊልም ፊልም ነው ብለን ልናይ ነው? በቃ ቀናችን ነው የሚዝገው።
ሊዱዬ፣ ሁሉም ነገር የሚጀምረው የራስን ነገር ከማክበር ነው። ሁሉም ሰው የራሱን ጥሎ የውጩን ይዞ ሲተችና ሲያጥላላ የሰለጠነ ይመስለዋል። ኑሯችንም ፊልማችንም እንዲሻሻል እዚሁ ያለነው መከባበር የሚሻለን አይመስልሽም? እሺ ፊልማችንን እንደው ተይው፣ መቼ ይሆን እኛና እኛ የምንከባበረው? ተራራ ላይ የተቀመጠ ድንጋይ እኮ ማንንም ያያል። ይኸውልሽ መሬት ስር የተረገጠ ወርቅ ግን ማንም ሰው አያየው። አሁን አንቺ አማርኛ ፊልም አላይም አልሽ። ቆይ ተዋናዮቹ፣ ደራሲዎቹ፣ ዳይሬክተሮቹ የሚሰሩት ሰዎች ማን የለም ብለው ራሳቸውን ያሻሽሉ። አንቺ ደግሞ ልጅ ነሽ። የሀገርሽ ልጆች የሚሰሩትን ሾፍ ሾፍ አድርጊላቸው።
ወይ ኧረ ምንድነው ለጠጥሽው ማሂዬ? በቃ ምንድነው በቅርቡ ያየሽው ጸዴ ፊልም ካለ ንገሪኝ እና ፎንቃሽ እንዳለው ያው እንከልም።
ዊልዱዬ ደግሞ ተይም በቃ ካለበዛ ከዚህ በኋላ ምንም አልነግርሽም።
ምንድን ነው የሚያንጫጫችሁ? ሰው መተኛት አይችልም እንዴ?
ውይ ይቅርታ፣ እየነጋ እኮ መስሎን ነው።
ኧረ መሳሳትም ደርሷል።
ገባኝ። አሁን ማሽካካቱን ተይና ምሳ አቅርቢልኝ። ስራ ፈት።
እሺ ጌታው።
ሰማኛለህ ሳሚ፣ ካሁን በኋላ ራስን ማስተናገድ መልመድ ይኖርብሃል እና ደግሞ ማሂን ለሚገባትን ክብር ልትሰጣት ይገባል። ገባ?
ገባኝ። አዲስ ፎንቃ መሆኑ ነው እቺ ታደረግሽብኝ ማለት ነው።
ገደል ግባሺ አፈር። ቆይ ጠዋት ምን እንደተፈጠረ ማላቅ ነው የሚመስልህ? እማዬ እኮ ያልካትን ነገር ሁላ ችላ ብላ ብታልፈውም እኔ ግን በተደጋጋሚ ብዙ ነገር አይቼብሃለሁ። እሺ
ትሰሚኛለሽ? ምን እንደምትይ ባላቅም ቅርብ ሰዓት ነበር ሻወር የገባሁት። እኔ ደግሞ የምራቅ አላርጂ አለብኝ። So ድጋሚ በደንብ መታጠብ አለብኝ ማለት ነው።
ቆይ እንደማፈቅር ስለምታውቅ ነው ይሄን ቀጥ ግን የምታሳየኝ?
ትሰሚኛለሽ? በኋላ ስመጣ ምግቡ ቀርቦ እንዲጠብቀኝ። ለአንቺ ትንሽም ቢሆን ክብር አለኝ።
ገባኝ። ለእኔ ያለህን ንቀት እያሳየኝ ነው ማለት ነው። ግን ጠብቅ፣ አንተም በቅርቡ በእኔ ፍቅር ትወድቃታለህ። እሺ?
ትሰሚኛለሽ? እንደ ወንድምነት የምመክርሽ ነገር ቢኖር የማታገኘው ነገር ባትመኝ ጥሩ ነው።
እሺ ተናገር።
አንቺ ጋር ስንደውል ቁጣሽ፣ ቆራጥነትሽ፣ ሴትነትሽ እንዴት ነፍሳችንን እንደሚያከንፋት ግን ታውቂያለሽ እመቤት።
አቤት አቤት፣ እባክህ ሂሩት ነኝ ጌታው።
እናውቃለን እመቤት። ለዛም ነው እንደዛ ያወራ ነው።
ታዲያ ትንሽ የተደፋፈርን አልመሰለም?
ይቅርታ እመቤት፣ እንደዛ አልመሰለንም ነበር።
እኔ ምልህ ግን
እየሰማን ነው።
አሁን ከስራ ባልደረባ ጋር አብረን ያለው?
ለጊዜው እንኳን ብቻዬን ነኝ። ምን ነው ጠየቅሽኝ?
እና ሁሌ እኛ እኛ እያልክ የምታወራው አንድ ላይ ነው እንዴ የተሳፋችሁት?
እንደዛ እንኳን አይደለም። እኔና እኔ የተለያየን ሰዎች ነን። ለዛ ነው ራሴ እንደ ሁለት ቆጥሬ እኛ የምለው።
እንዳልክ። ለማንኛውም ያንተን ፍልስፍና ላዳምጥ አይደለም ስልኩን ያነሳሁት። እሺ።
ልጁ
በቃ ሰናብቱት። ስለ እሱ እንዲያጣሩ የላኳቸው ሰዎች ከእኔ ጠላት ጋር የመሰራት እንዳለችው ደርሶበታል። ስለዚህ ሌላ ችግር ነው የሚያመጣብኝ።
አላስጨረስሽንም ነበር እመቤት። ልጁን የወደድሽው ስላልመሰለን እኛም ጠላ ነው። በግልጽ ቋንቋ ገለነዋል። የደወልነው እኛ ጋር እንቅበረው ወይስ ሬሳውን ራቅ አድርገን እንጣለው ብለን ለመጠየቅ ነው።
ያለ እኔ ፍቃድ ቢሆንም ጥሩ አድርጋቸዋል። አስከሬኑ ከተገኘ ለእኛም ጭንቀት ነው፣ ለፖሊሶቹም የማረጋገጫ እፎይታ ይሰጣቸዋል።
እሱማ የኛ ምርጫ ነው፣ ደስ ይለናል። ግን ስሙ ማን ነበር?
አስፈላጊ ነው።
እኛ ስንቀብር የነፍስ ፍትሀት በዓለም ስም እናደርጋለን። ለእኛም መጽናናት ይሰጠናል።
አቤል፣ አቤል ነው ስሙ።
እሺ እመቤት፣ የአባቱ ስም አያስፈልገንም።
ቢዮድ እየበላሽ።
እኔ የምልህ ቅዱሴ፣ እስቲ ቅድስት ጋር ደውል። በዛው ሄዳ ቀረች እኮ።
እሺ። Hello ቅዱስታ፣ ሰላም ነው? ምን ነው በዛው ጠፋሽ? እኮ ማዘር እየተጨነቀች እኮ ነው።
በሰላም ነው ቅዱሴ። እናቴ እንዴት ናት? አሁን ተሻላት?
አሁን ደህና ናችሁ? ኧረ ይኸው እንደውም አውሪያቸው።
ምን ነው የኔ ልጅ፣ የአቤላ ሳያንስ አንቺም እኮ በዛው ቀረሽ።
ይቅር በይኝማ፣ ዛሬ ማታ ቤት አልመጣም። ወንድሜ ስላለበት ቦታ አንዳንድ ነገር ሰምቻለሁ እና የግድ እሱን ማጣራት ይኖርብኛል።
ምን? አይኑን ያዩት ድምፁን የሰሙት ሰዎች አሉ? ምን አልሽኝ ቅድስቴ?
እረ በጣም ደህና ነው እማ። ኪስ ሲገባ ተይዞ ነው።
አይ ቅድስቴ፣ ይሄ ሁሉ ድህነቴ እኮ ነው። ይሁን ምንም አይደለም። እኔ ኬትም ብሩን ፈልጌ ዋሶኜ ልጄን አስወጣዋለሁ። እንደው ካገኘሽው ምንም ነገር እንዳትዩ። እኔ እናቱ ነኝ፣ ችግሩን የማውቀው የልጄን።
እሺማ።
እኔ ብልሽ ቅድስቴ ግን የት ነው የታሰረው ታዲያ?
እኔ እንጃ እማ፣ መታሰሩን እንጂ የት እንደታሰረ አላውቅም። እኔም እሱን ለማጣራት ነው እየሞከርኩ ያለሁት። ነገ እደውልልሻለሁ። አሁን ትራንስፖርት ላይ ስለሆነ አይመቸኝም።
ውይ የኔ ልጅ፣ እሺ በይ ደህና ደሪ። እሱ መድኃኒዓለም ልፋትሽን ይቁጠርልሽ።
እሺማ፣ ቅዱሴን ሰላም በይልን። ሰላም ዋሉልኝ።
አቤላ ታስሮ ነው እንዴ ማዘር?
ምን ያደርግ ብለህ ነው ቅዱሴ? ወጥቶ ገብቶ ራሱን ከሰው በታች አድርጎ ሲያገኘው ይኸው እጆቹን ሌብነት አስተማራቸው። እኔም ድሀ ሆኜ ተገኝቼ እያወቅኩ እንዳላወቅኩኝ እየሰማሁ እንዳልሰማሁ አልፈዋለሁ። ይሁን ብቻ ቅዱሴ፣ አጉል ቦታ መጥተውብኝ እንዳይጎዳብኝ እንጂ እንደምንም ብዬ እኔስ ልጄን አስፈተዋለሁ።
አረ ምንም ችግር የለውም ማዘርዬ። የታሰረበት ከታወቀ እኔ ራሴ ዋስ ሆኜ አስወጣዋለሁ። የሚያስፈልገውን ነገር ሁሉ ሸፍናለሁ። ብቻ እርሱ እንዳሉት እሱ ደህና ይሁን።
አፌ ቁርጥ ይበልልሽ። ይሄው እድሜ ለአንቺ ድፍት ብዬ ፈጣሪን አመሰግነዋለሁ።
አረ ማዘር እንደዚህማ አይሆኑ። እኔ እኮ ለአቤል የዋልኩት ውለታ እኮ አይደለም።
የጓደኝነቴን ግዴታ ማድረግ ያለብኝ ነገር ስለሆነ ነው። በዚህ ጉዳይ ጭራሽ እንዳይሳቀቁ። እኔ እኮ ጓደኛዬን ደህና ሆኖ ማግኘት እፈልጋለሁ። እሱም ቢሆን እኮ ለእኔ በጣም ብዙ ነገር አድርጎልኛል።
ይገባኛል የኔ ልጅ፣ በዚህ ምድር ላይ ቀን ሲጥል ወዳጅ ይከዳል። ምናልባት ግን የኔ ልጅ እድለኛ ሆኖ እናንተን አግኝቷል። ልጄ ቢኖረውም ባይኖረውም ሁል ጊዜ አብሮት ደፋ ቀና እያለ ይኸው ጠፋ ከተባለበት ቀን አንስቶ እዝቹ መሬት ላይ ኩርምት ብሎ ይተኛል። እኔ ደግሞ መሬት ልተኛ ብለው እሺ አልላለኝ። አንቺም ብትሆኚ እህቱ ስትታመም አብረሽ ሆነሽ ጭንቀቱን አቃለሽለታል። ምን መድኃኒት እንደሰጠሻት እሱ መድኃኒዓለም ይወቀውና ይኸው በተራዋ ወንድሟን ፍለጋ እየዳከረች ነው። ግድ የላችሁም ልጆቼ፣ እድለኛ ሆኖ ነው እናንተን የሰጠው።
እንዴ ማዘር አመሙት እንዴ?
ትንሽ ጭንቅ አለኝ። ቆይ
እስቲ ትንሽ ጋደም በሉ። እስቲ ትንሽ ጋደም በሉ።
እኔ የምልህ ቅዱሴ፣ አቤል የታሰረበትን ቦታ ፈልገን የግድ ማስፈታት ይኖርብናል። እናቱ በጣም እየተጎዱ ነው።
ዮአዲ፣ እኔ ግን ቅድስት የምታወራው ነገር ምንም እውነት እየመሰለኝ አይደለም።
እንዴት?
ይኸውልሽ ዮአዲ፣ ከሳምንት በፊት አቤልን የሆኑ ሰዎች እየተከታተሉት እንደነበር አውቃለሁ። እና ደግሞ ጠዋት ከቤተ ክርስቲያን ስመለስ አንድ ልጅ አገኘኝና ቅድስት ወንድሟን አገኘችው አለኝ። እኔ ደግሞ እንዳላገኘሽ ነገርኩት። እና ከዛ በኋላ ልጁ የነገረኝ ነገር ጭራሽ ቅድስትን እንዳላምናት ነው ያደረገኝ።
አልገባኝም። ቆይ ምን ነግሮ ነው?
ልጁማ ያለኝ ከትናንትና ወዲያ የሆነ ሰው ታፍኖ መኪና ውስጥ እንደገባና ያ ሰው ግን አቤል ይሁን አይሁን እርግጠኛ አይደለሁም ነው ያለኝ። ይህንን ነገር ደግሞ ቅድስት በደንብ ነው የምታውቀው እና ለእናቷም ለአንቺም ለእኔ ምንም ነገር አላለችም።
እንዴ ቆይ ይህንን ነገር ለምን መደበቅ ፈለገች?
መጀመሪያ እናቷ እንዳይጨነቁ እኛም እንዳናስብ መስሎኝ ነበር። ከዛ በኋላ ግን እናቷን ስትዋሽ ስሰማ ነገሩ ሌላ መስሎ ታየ።
ወይ ጉድ! እሺ አሁን ምንድን ነው የምናደርገው?
ይኸውልሽ ዋዲ፣ በቃ አሁን አንቺ ቤት ግቢና እረፍት አድርጊ። እኔ ፖሊስ ጣቢያ ሄጄ እመጣለሁ።
እንዴ ለምን? አብረን ሄደን እናመልክት እንጂ።
እሺ ጊዜ ካለሽ?
አዎ፣ ኧረ ጊዜ አለኝ።
እሺ።
ዛሬ ደግሞ አስተኛኘትህ ሴት አንበሳ ይመስላል። እባክህ።
ሴትም ሆነ ወንድ አንበሳ አንበሳ ነው አይመስልሽም?
ንግግሩንማ ትችልበታለህ።
እሺ አመሰግናለሁ። አሁን ካላስቸገርኩሽ የእረፍት ሰዓቴን አልጨረስኩም እና
እና ምን እኔ ልውጣ?
ስለተረዳሽኝ አመሰግናለሁ። አሁን ትንሽ ልረፍ።
ንቀት ነው። ሲጀምር ምን ሰርተህ ነው የምታርፈው? ሲቀጥል ደግሞ ራስን እንደማን ነው የምታየው? እባክህ ደግሞስ ቅድም አባት ትሰራለህ የዋደን ክፍል።
ኦ ቀንተሽ ነው እንዴ? አንቺ ልጅ የምር አፍቅረሽኛል እንዴ? እኔ እኮ እየቀለድኩ ነበር። ኑሮ ስለተወደደ ነው እንዴ ቀሉን ሰው ቁም ነገር ማድረግ የጀመረው?
የምርህን ነው የምታወራው ነው ወይስ ልታናደኝ የሞከርክ ነው?
አንቺ መውጣት ካልቻልሽ እኔ መሄድ እችላለሁ።
እባክህ ሳምዬ እንደዚህ አታድርገኝ እሺ። ያጠፋሁት ነገር ካለ በጣም ይቅርታ። እንደ በፊቱ እንሁን። ጠዋት እኮ እማዬና አባዬ በአንተና በዋዳን ምክንያት ሲጨቃጨቁ ሰምቼ በጣም ተናደድኩ። ደግሞ ቆይ አንተ በዛን ሰዓት የዋዳን ክፍል ውስጥ ምን ትሰራለህ?
አያገባሽም።
አንተ
ትሰሚኛለሽ? አንቺም ሆንሽ ዋዳ ለእኔ አታስፈልጉኝም። እኔ እርኩስ መንፈስ ነኝ። 40 ክንድ ብትርቅኝ ይሻልሻል።
ግሩሜ፣ የጨረታው ነገር እንዴት ሆነልህ? እኔ እኮ ጠይቃለሁ ብዬ ሰሞኑን እየረሳሁት።
መጀመሪያ መነጋገር ያለብን ጉዳይ አለ። ይህን ልጅ ከቤት ታስወጪዋለሽ ወይስ እኔ አንገቱን ጎትቼ ይዤልሽ ልውጣ?
አሁን የድርጅቱ ጉዳይ ከዚህ አንድ ፍሬ ልጅ ጋር የሚወዳደር ነገር ሆኖ ነው? ተው እንጂ ግሩሜ፣ ምን ነካ?
ምን አንድ ፍሬ ነው ያልሽው? ቆይ ቆይ፣ አንቺ ሴትዮ ታውረሻል እንዴ?
ሴትዮ? እኔ ነው ሴትዮ ያልከው? ስማ፣ በዚህ ልጅ ሀሳብህ እኔ ልትናገር ፈልገህ ከሆነ ምንም ዙሪያ ጥምጥም መሄድ አይጠበቅብህም። ቀጥታ መናገር ትችላለህ።
እንደዛ እንዳልሆነማ ሁለታችንም እናውቃለን። ይልቅ ይህን ልጅ እኔ ራሴ ጎትቼ ከማስወጣቴ በፊት አንቺ ራስሽ ብታደርጊው ይሻልሻል።
ቆይ ምን አድርጎ ነው የዚህን ያህል? የዋዳን ክፍል ውስጥ ስለተገኘ? ምን አለ ለእኔና ለልጅም ለእሷ የምትጨነቀውን ያክል ብታስብልን።
ዮአዳን ምንም ትሁን ምን ያደራ ልጄ መሆኗን እንዳትረሽ። ይኸውልሽ ጠዋት ወጥቼ ማታ የምገባው ለአንድ ሆዴ እንዳልሆነ ፈጣሪም ያውቃል። አሁን ይሄ ልጅ ታስወጭልኛለሽ ወይስ?
አይወጣም። እኔም ቢሆን ጓደኛዬ ለጊዜው የሰጠችኝ አደራ ልጄ ነው። አቻ ያንን አይመስልም?
ይቅርታ ጋሺ፣ በእኔ ምክንያት ስትጨቃጨቁ ስለሰማው ነው። አላቅም። ጠዋት በእኔና በዮአዳን መሀል የተፈጠረው ነገር ሌላ ነገር መስሎ ከታየክ ለዛ ብዬ ነው። በቃ ያየከው ነገር ሁሉም የተሳሳተ ነገር ነው። ግን ከዚህ ቤት ውጣ ካልከኝ እወጣለሁ። ግን ለአሁኑ የትም መሄጃ የለኝም። ከዚህም በኋላ የዮአዳን ክፍል አትግባ ካልከኝ በጭራሽ አልገባም። የዛሬውን ይቅር በለኝ።
ግሩሜ እንዲህ ስታየው እንኳ ያሳዝንህ። እባክህን ቀዝቀዝ ባለ አይምሮ አስበው።
በል ተነስ።
አታስብ ሳሚ፣ ግሩሜን ጠንቅቄ አውቀዋለሁ። ምንም ነገር እንዳልተፈጠረ ለማሳመን እሞክራለሁ። ያ ካልሆነ ደግሞ ማታ ሲገባ ጠብቀህ የዋዳን ጋር ድርሽ እንደማትል ቃል ትገባለትና እግሩ ስር ወድቀህ ይቅርታ ትጠይቀዋለህ። ግሩሜን አውቀዋለሁ፣ ልቡ ይራራልሃል። ተግባባ።
ይኸውልህ የኔ ልጅ፣ እኔ ልጆቼ ወንድም ቢያገኙ አልጠላም። ግን ይኸውልህ ይሄ አጉል መቀራረብ የሚያመጣውን ጣጣ በደንብ አድርጌ ያውቃለሁ። ያው ደግሞ በየቦታው የሚሰማውን ጉድ በደንብ አድርገህ ታውቃለህ።
ይገባኛል ጋሼ፣ አመሰግናለሁ።
ምንም አይደለም። በቃ አታስብ።
እና ቆይ ቅዱሴ ማዘርጋ ገባህ እንዴ?
ደህና ናቸው፣ ተኝተዋል።
እና ቅድስት የደወለችልህ እንዴ?
አረ ጭራሽ ስልኩ አይሰራም። ምን ማድረግ እንዳለብኝ ብታይ ጭንቅ ብሎኛል።
አይዞ፣ ነገ ደግሞ እግዚአብሔር ምን እንደሚያደርግ አይታወቅም።
እሱ ነው ተስፋችን። እኔ ምልሽ ቤት አልደረስሽም እስካሁን? ፖሊሶች እኮ አጉል አስመሽተውኝ ነው።
አዎ በጣም አዛጉን እንጂ የማይገናኝ ነገር በመጠየቅ እኮ ልባችንን አወለቁት። ለማንኛውም አታስብ፣ እኔ በር ላይ ደርሻለሁ።
አብሽር፣ ነገ ትመጫለሽ አይደል?
በስመ አብ ወወልድ ወመንፈስ ቅዱስ።
ምን ነው?
አረ ምንም፣ ያው ጨለማ አይደል ትንሽ ደንግጬ ነው።
አይዞሽ፣ ያጋጥማል።
እሺ በቃ ቅዱሴ፣ ነገ እደውልልሃለሁ። እሺ እሺ፣ ደህና እደር።
ሰላም ደሪ።